ድጋሚ እንደምናመሻችሁ። አስቀድሞ እንዳልነው እንግዲህ ከአትላንታ TK Show አዘጋጅ አቶ ተካ ከለለ ጋር እየተወያየን እናመሻለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። አብራችሁ እንድታመሹ በአክብሮት እንጠይቃለን። ጤና ይስጥልኝ አቶ ተካ። እንግዲህ የሰዓት ልዩነት አለው፣ ረዘም ያለ ሰዓት አቆይቼዎታለሁ። ይቅርታ።
ወደ 11 ሊሆን ነው። ሩብ ጉዳይ ለ11 ነው ያለው እዚህ።
እሺ ይቅርታ። እንግዲህ ያው የሰዓት ልዩነት አለ።
ይገባኛል።
እንደምን አመሹ። እስቲ እንግዲህ እስካሁን ድረስ የዘንድሮ tax አመልክተው ያልመጣላቸው አለ። Stimulus ኡም ታክሱም አለመምጣት እንግዲህ ያው ከስራ አጥነት ጋር በኑሮ ላይ ትልቅ ጫና ይፈጥራልና ስልክም በአግባቡ እያነሱ አይደለም። አንዳንድ ጊዜ ደግሞ በቀጥታ irs.gov ላይ እንዳይሳሳቱ ለማለት ነው ይሄን ደግሜ የማነሳው። እዛ ላይም ገብተው ለማረጋገጥ የሞከሩ አንዳንድ ወገኖች አሁንም process ላይ ነው የሚል የተለየ እንግዲህ ስጋት ያላቸው ወገኖች አሉና እንደው የተለየ ሕግ ወጥቶ ይሆን ከዚህ ቀደም እንደው ኢትዮጵያ ውስጥ ካገባናቸው ሰዎች ጋር ተያይዞ እንዲህ የሚል የተለያዩ ስጋቶች ይነሳሉና ይሄ የታክስ መዘግየት መፍትሄው ምንድን ነው? የታክስ ተመላሽ መዘግየት።
እንግዲህ ምንድን ነው፣ I think ማወቅ ያለብን situation ኑ ከምናስበው በላይ ሄዷል። በ80ዎቹና በ90ዎቹ IRS ወደ 100,000 የሚሆን ሰራተኛ ነበረው። አሁን ግን ከዚያ ዝቅተኛ ነው ያለው፣ ከ80,000 በታች ነው ያለው። ለዚህም ደግሞ ችግር የሆነው Republican Party IRS ን ለመድቆስ ብዙ ነገር አዋክቧል። በተለይ በኦባማ ጊዜ oppose እያደረጉ ስራው እንዲቀንስ ሁሉ አድርገዋል። ይሄ አንዱ ነው። ሌላው ችግር ያለን ደግሞ በዚህ በኮሮና ቫይረስ ምክንያት ደግሞ የ IRS ሰራተኞች ስራ ላይ የሉ፣ ቤታቸው ነው ያሉ። Refund ኡ even electronic ም ብናረግ even mail ም ብናረግ አይደርስም ያለ because ኮምፒውተር ከኮምፒውተር ጋር ተወያይቶ የሚፈጥረው solution የለውም። ትንሽ የምመክረው ህዝቡ ትዕግስት እናርግ ነው። ይገባኛል። ግን አንድ ሰው tax return ኑ file አድርጎ በድሮው like last year or year before last በ21 ቀን ውስጥ ይመጣ ነበር። Regularly mail የሚሆነው tax በ6 ሳምንት ይመጣ ነበር። አንድ ወር ተኩል ማለት regular mail ማለት ነው ኤሌክትሮኒክ። አሁን ኤሌክትሮኒክ የሚያደርገ ራሱ እየዘገየ ነው። እንዲሁም ደግሞ የ stimulus package ኡ የባሰ ሆኗል። ንግግር ነው የምንሰማው እንጂ solution አናገኝም ያለ። ምክንያቱም ይሄ የትራምፕ መንግስት ስለ ምርጫው ነው የሚያስበው ያለ እንጂ ስለ ህዝብ ችግር አያውቅም። ባለፈው about 2-3 days ago ያ survive አድርገናል እያለ ነው። እንዴት ነው survive የምናደርገው? 90,000 ሰው ሞቶ worry እኮ አያደርግም ያለ እና የፖለቲካው እንትን ነገሩን ስለሳበው ዘግይቷል። መምጣት ይመጣልና there is no question about it። ግን ህዝባችን እየተሰቃየ ነው።
ያው እንግዲህ ተያይዞ ምናልባት እንደው አንዳንድ ወገኖች እንደው ታክስ ሳሰራ ችግር ፈጥሬ ይሆን የሚል ሌላ ጥርጣሬ ውስጥ
አይደለም፣ አይደለም። አዎ፣ እንደዚህ የሚል ጥርጣሬ በብዙ እየተደወለልን ነው። By the way የ TK Show አሁን ዘመድ በጣም ብዙ ነው ያፈራ ነው። ከብዙ state ይደወላል። Of course በእንትኑ አንቀበለውም because ስራችንን ትንሽ አደናቅፎናል። ግን ምንድን ነው አይደለም ችግሩ የእናንተ ሳይሆን ችግሩ የእኛ ሳይሆን ችግሩ የመንግስት ችግር ነው ያለው። ሊሰራው አልቻለም። ሰራተኞች ቀንሰህ በዚህ ላይ ደግሞ ሰራተኞቹ እረፍት ላይ እያሉ፣ ሰራተኞቹ ቤታቸው ላይ እያሉ system ኡ ሳይዘጋጅ ነው እንትን ያለው። እንግዲህ ደጋግሜ ደጋግሜ ነግሬያቸዋለሁ። System ኡ IRS ሳያስበው ያልታሰበ ስራ ነው የፈጠረው። የትራምፕ መንግስት ደግሞ የፕሮፓጋንዳ መንግስት ነው፣ practical አይደለም። ለምሳሌ እኛ በዚህ ሳምንት ይሄን እናቀርባለን ይልና እሱ ረስቶ ስለ ምርጫ ነው የሚናገረው። እሱን ረስቶ ስለ ሌላ ፖለቲካ ነው የሚናገረው። Address አልሆነም እና በዚህ ምክንያት ህዝባችን እንደሚሰቃይ ያለ by the way ህዝባችን ብቻ ሳይሆን የሚሰቃይ ያለ አሜሪካውም ሌላውም ነጩም እየተሰቃየ ነው። ብዙ client ኦች ነው ያሉን አሜሪካኖች እና ሲነግሩ በጣም frustrated ሆኗል። So ትንሽ እንግዲህ የምለው ምንድን ነው ፖለቲካው
ትዕግስት ያስፈልጋል ነው። ሌላው ደግሞ ምንድን ነው እንግዲህ የዚህ self employed የሆኑ የራሳቸውን ስራ የሚሰሩ እንግዲህ ቀደም ሲል የዚህ የኮሮና ቫይረስ ተከትሎ ስራ በማቆማቸው እንግዲህ ለመጀመሪያ ጊዜ የዚህ የስራ አጥ ኢንሹራንስ እንዲያመለክቱ በልዩ ሁኔታ ዘግይቶ ተጀምሯል በአንዳንድ state ኦች። እንግዲህ አሁን የመጨረሻ የዘገየ የሚባለው በዚህ በኔቫዳም አሁን ማመልከት ተጀምሯል። እናንተ ጋር እንግዲህ ገንዘብ ለማግኘትም እየተሞከረ ነው።
እኛ ጋር ገንዘብ ማግኘትም ጀምረዋል።
አዎ፣ እስቲ እንደው እዚህ ጋር እንግዲህ አሁን ቀደም ሲል በመደበኛው እንግዲህ አንዳንድ ሰዎች መደበኛ ሌላ ስራ አላቸው፣ በመደበኛው unemployment ያመለክቱ ነበረ። አሁን ደግሞ Uber ና Lyft የሚያሽከረክር ያመልክት ሲባል እሱንም ማመልከት እንችላለን ወይ? ሁለተኛ unemployment፣ ምክንያቱም ሁለት ስራ ነው የምንሰራው፣ ገቢያችን አነስተኛ ነው የሚል አይነት አስተያየት የሚሰጡም አሉና ይሄ ይቻላል ወይ? በዚህ ማመልከት?
ይቻላል። አዎ፣ እንግዲህ ምንድን ነው የሚለው ኮንግረስ፣ ሴኔት እና ፕሬዚደንቱ በፈረሙት
ማለት እንደ መደበኛ የስራ አጥ ኢንሹራንስ አመልክቶም እንደገና ደግሞ እንደ self employed ማመልከት ይቻላል?
ሁለት ለማመልከት አይቻልም። እዚህ ጋር ልግለጸው። መጀመሪያ ስራ ያለው ሰው unemployed ከሆነ፣ ተቀጥሮ የሚሰራ ከሆነ በመስሪያ ቤቱ ሊያመለክት ይችላል። Most of the time የሚያሰራው ድርጅት ነው unemployment ኡን forward የሚያደርገው ወደ Department of Labor ማለት ና። በወጣው ህግ መሰረት close about March 28 ነው የወጣው። አንድ ሰው ሊያመለክት የሚችለው በሁለት መንገድ ነው። አንደኛው basic የሆነውን ተቀጥሮ የሚሰራበት ስራ ከተቋረጠበት መስሪያ ቤቱም ያመለክታል፣ እሱም ሊያመለክት ይችላል። ሁለተኛው ግን ከዚህ በፊት ያልነበረ self employed የሆኑ ሰዎች፣ ተቀጥሮ የሚሰሩ ሰዎች እንደ unemployment ሊያመለክቱ ይችላሉ። Unemployment የሚያመለክቱት ግን እዚህ በጆርጂያው ከሆነ regular ኡን unemployment እናደርጋለን። ሰራተኛ ካልነበር፣ ማለት ተቀጥረን ማንሰራ ካልነበር recognize ያደርገናል። Because every መስሪያ ቤት በየ quarter ኡ unemployment file ያደርጋል። እዚህ ጆርጂያ 8,500 እስኪሆን ድረስ ማለት ነው upper limit ኡ ማለት ነው። ከዚያ በኋላ ከሆነ ግን unemployment report ያደርጋል። እና ጆርጂያ Department of Labor ካገኘው በዚህ መሰረት ይሄን ያህል ታገኛለህ፣ ይሄን ያህል ሳምንት ታገኛለህ፣ ተጨማሪ ደግሞ ያው 600 እንዳለ ነው። ግን most of us Uber እና self employed የሆኑ ሰዎች ግን እሱን በምናመለክትበት ጊዜ ምን ይለናል? በዚህ ብቁ አይደለህም ይላል። ልታመለክትም አትችልም። Payment ኡ ዜሮ ነው፣ የሚጀምረውም ዜሮ ነው፣ amount ም ያለው ዜሮ ነው ብሎ ይልክልናል። Everything zero አድርጎ ይልክልናል። ከዚያ ኢሜይሉ ወደ ታች በኩል ወረድ በምንልበት ጊዜ PUA የሚል አለው፣ Pandemic Unemployment Assistance ማለት። በዚህ ግን ብቁ ትሆናለህ በሚለን ጊዜ እንገባና ስንሞላ ያው ስማችንን፣ አድራሻችንን፣ PIN number ኣችንን ምናምን ከጠየቀን በኋላ ምን ያህል ታገኝ ነበር የሚል አለ። ምን ያህል ታገኝ ነበር የሚለው amount please please 60,000 አገኛለሁ ብላችሁ እንዳታጽፉ። አንደኛ በሳምንት ነው የሚጠይቀው ያለ፣ ሁለተኛ ደግሞ net income ኡን ነው የሚጠይቀው ያለ። It's not the gross income። Net income ማለት ምን ማለት ነው? አንድ ሰው በየወሩ 3,000 የሚያገኝ ከሆነ የጋዙ መቀነስ አለበት።
ከወጪ ቀሪ ተቀንሶ የሚገኘው ገቢ ማለት ነው።
አዎ፣ የነዳጅ መቀነስ አለበት፣ መቀነስ አለበት።
እዚህ ጋር አቶ ተካ እንግዲህ 1099 የሚጠየቁ አሉ፣ W-2 የሚጠየቁ አሉ። እና በዚህ መሰረት እንግዲህ 1099 የሚቀመጠው እንግዲህ 1099 ላይ የሚቀመጠው gross የሆነው እንግዲህ ከ Uber ም ሆነ ከ Lyft የሚያገኙት አጠቃላይ የሆነው ገቢ ነው።
አዎ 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 አዎ
እሱ ሪፖርት ሲደረግ እዛ ላይ የሚለይባቸው መንገዶች አሉ ማለት ነው።
አዎ፣ እንግዲህ ምንድን ነው ሁለት ነገር ነው ያለው። አንደኛ tax return ኣችን ይጠይቀናል። በተለይ self employed የሆኑ ሰዎች Schedule C የሚባል እንጠየቃለን። Schedule C ላይ gross ኡ ከ Uber የምናገኘው ደሞዝ ነው። Net ኡ ደግሞ ወጪያችን ቀንሰን የምናስቀምጠው ነው። ስለዚህ net ኡን ነው እኛ ማየት ያለብን። ሌላው የ last year ኡን tax return በምንሰጥበት ጊዜ አንደኛ ከ Uber ያገኘነውን እየጠቀስነን፣ ሁለተኛ ከወጪ ቀሪ የሰጠናቸውን ያደረግነውን እያሳየን፣ ሌላው ግን አዲሱ አመት January፣ February፣ March፣ April በሚጠይቀን ጊዜ ነው amount ኡን net የምናስቀምጠው። Document ኡ ከጠየቀን ምንም ችግር የለም። Schedule C ውን መላክ ነው። Schedule SE ም የሚል አለ፣ Social Security የምንከፍለው ማለት ነው። ለምሳሌ 5,000 ብር አግኝተን ከሆነ net income ኣችን በ15.3% Social Security እና Medicare ይቀነሳል። 15.3% ያልኳቸው ነው። እሱ SE የሚለውን ከሰጠናቸው ያውቃሉ። More ግን document ኡን የሚፈልጉት current ኡ ያስገባሉ። ለእኔ አሁን ሲጠይቀኝ ጠይቆኛል። አድርገሃል።
ግን አቶ ተካ ምሳሌ 2019 ላይ መደበኛ ስራ ይሰራ የነበረ ሌላ ስራ ይሰራ የነበረ ሰው እንግዲህ 2020 ላይ ወይም ከ2019 በኋላ የራስን ስራ እንግዲህ Uber ና Lyft ን ጨምሮ ወይ ታክሲ በሊዝም የሚሰሩ ሰዎች ይኖራሉ። የሚሰሩ ሰዎች ይሄን የሚያቀርቡት መረጃ በቂ ሆኖ ይገኛል ወይ? ለነሱ ምንድነው መፍትሄ?
እንግዲህ ምን መሰለ፣ generally የሚጠይቁት document ሁለት አይነት፣ አንደኛው የ2019 tax return ይፈልጋል። By the way extension ከጠየቃችሁ ደግሞ የ extension ኗን ፋይል ለማድረግ ትችላላችሁ። You don't have to tell them because extension የጠየቁ ሰዎች አልሰሩም። 2019 ገና አላለቀም ማለት ነው።
በዚህ ዓመት ታክሴን አላሰራም ያሉ ሰዎች ማለት ነው።
አዎ፣ እሱም አንድ document ነው which is ያላሰሩ ሰዎች ካሉ ማለት ነው። እንግዲህ calculate የሚደረገው አንደኛ information ብቁ ነው ወይ? ብቁ ነው ስንል ግን current ኡን ነው። Because ይሄ ኮሮና ቫይረስ የገባው 2020 ነው። 2019 ፋይል ማድረጋችንና amount ኡን ምን ያህል እንዳደረግን ያሳያል። More ግን የሚያዩት በተለይ determination ላይ ማለት በ last year ኡ ሳይሆን አሁን ባደረግከው income ነው። ስለዚህ የአሁኑን income በሚጠይቀን ጊዜ ለአንዳንዶቻችን ይጠይቀናል፣ ለአንዳንዶቻችን ላይጠይቀን ይችላል። ትንሽ መጠንቀቅ እንዳለብን ነው። ሁልጊዜ መልሷ ግን ምን እንደሆነች ለማወቅ መናገር አለብኝ። ምን ማስቀመጥ አለብኝ እዚህ የሚሉ ሰዎች አሉ። ነው የምታስቀምጠው reality ዋን ነው። ለምሳሌ ባንክ ቤትህ በወሩ ያደረከው 5,000 ከሆነ ስንት ማስቀመጥ አለብኝ አትበል፣ 5,000 ነው የምትለው። እንደዚያ of course ይሆናል ማለት አይደለም።
እውነተኛ መረጃ መስጠት ያስፈልጋል ነው።
አዎ፣ መልሱ ማስተካከል የለብንም። Realistic ነው መሆን ያለብን እኮ። ይቺ እኮ ባህላችን ናት እኮ፣ አሁን እየጠፋች ነው እንጂ ልናውቀው እንችላለን። በ Uber ያገባነው income ይታየናል። ግን ያገባነው income፣ የሰራነው income 100% እኮ የኛ አይደለም። ለነዳጅ እንከፍለዋለን እኮ፣ ለ repairs እንከፍለዋለን። እንቀንሰው እንጂ ምን ያህል ነው የምቀንሰው? ምንም አይነት ሀሳብ መኖር የለበትም። Because daily ስራችን ስለሆነ፣ daily የጋዙን የ repair ኡን የምናወጣው እኛ ስለሆን ሌላ advisor እኮ አያስፈልገንም። Realistic መሆን ብቻ ነው የሚያዋጣው።
ለምሳሌ 1099 ለሚጠይቃቸው ሰዎች እዛ ላይ ያለውን ብቻ እንዳለ ሲያስገቡ ራሳቸው calculate ያደርጋሉ ወይስ አጠቃላይ ገቢና ከዛ የተጣራው ገቢ ብለው ደግሞ የሚጠየቅበት አግባብ አለ?
እንግዲህ 1099 እዚያ Schedule C እንደ gross income ተቀምጧል ካልዋሸን በስተቀር። ሁለተኛ እሱ ከተቀመጠ በኋላ which is Uber የምናገኘው፣ Lyft የምናገኘው፣ ሌላው የምናገኘው በሙሉ gross ይገባል ተደምሮ እዚያ። ከዚያ በኋላ ወጪዎች አለ፣ ለእነሱ የሚታያቸው net income ኡ ነው የሚታያቸው። It's not the gross income። Net income ኡ ወደ 1040 front page ይሄዳል፣ ይታያቸዋል እሱ። Basically ምንድን ነው የምለው ያለ realistic እስከሆን ድረስ አንሳሳትም ማለት ነው። አንሳሳትም ማለት because ያገባነው ገቢ አለ፣ ከ Uber ያገባነው 1099 መሆኑ ነው። 1099-K ወይም ደግሞ 1099 miscellaneous ይሆናል። ከዚያ gross ኡ እዚያ ይታያል፣ ከወጪ ቀሪው ደግሞ ታች ይታያል። ለእኛ የወሰድነው gross income ኣችን ግን ከወጪ ቀሪ ይሆናል። ከወጪ ቀሪዋ።
ሌላው እንግዲህ ከዚህ ቀደም አንስተውታልና Uber ም ሆነ Lyft እንግዲህ በተለይ እየሰሩ ቆይተው ከሆነ ምግብ በማድረስም እንግዲህ Uber Eat አለና አዎ፣ እሱ እየሰሩ ቆይተው ምናልባት ገቢ ቀነሰ ብሎ ማመልከት የሚቻልበት እድል አለ ወይ?
Uber Eat አለ። አዎ፣ እንግዲህ በጆርጂያው ልናገርና short ናት የጆርጂያዋ፣ ወደ ስምንት ጥያቄ አላት። ስራ ጀምረሃል ይላል። Yes ካልክ ምን ያህል ነው በሳምንት ያረከው የሚል ጥያቄ አለ፣ ይመልሳል። ለምሳሌ አንድ ሰው Uber የሚሰራ ኑሮ Uber Eats ቢገባ እየሰራ ነው ማለት ነው። Because Uber Eats እየሰራ ነው፣ function እያደረገ ነው። ይህን ያህል በሳምንት አግኝቻለሁ ብሎ ሊሞላ ይችላል። የሚሞላት amount ግን net income ሆነ። Because አንድ ሳምንትም ቢሰራ የአንድ ሳምንት የነዳጅ ወጪ፣ የአንድ ሳምንት የ repairs ወጪ፣ የአንድ ሳምንት የስልክ ወጪ 80 ብር የሚያደርግ ከሆነ ወደ አራት አካፍሎ 20 ብር ቻርጅ አለ ማለት ነው። Net ዋን ነው ማስቀመጥ ያለበት because miscalculate እንዳያደርግ ማለት ነው። Department of Labor ኡ ባለፈው እኔ show ላይ TKtax.com ላይ 80 ብር ሰርቻለሁ ነው ያለ። No፣ 80 ብር አልሰራህም። Because ከዚያ ነዳጅ አላወጣህም፣ ከዚያ ቴሌፎን አላወጣህም፣ ከዚያ ኢንሹራንስ አላወጣህም ነው ያልኩት። 80 ብር አድርጓል። Really ግን ያደረገው probably about $30 or $40 ነው። እሱን ትንሽ መርሳት የለብንም ለማለት ነው።
ኢትዮጵያ ውስጥ ያሉ እንግዲህ በ immigration process ላይ ያሉ ሰዎችንም በዚህ በተለይ በ stimulus እንኳን ባይሆን በታክስ ተመላሽ ላይ ለማካተት በሚደረግ ጥረት ምናልባት በሱ ምክንያት ይሆናሉ የቆየብን የሚል ከሲያትል አካባቢ ያሉ አድማጮቻችን የጠየቁት አለና በአብዛኛው እንዲህ አይነት ጉዳይ ያለብን ሰዎች ወይም ከዚህ በፊት ከነዛ ያሉት ሰዎችን በ IRS ቁጥር ተሰጥቶን በዛ አመልክተን ስለነበር ለጉዳያችን ይረዳናል በሚል እስካሁን ድረስ ያልመጣው ምክንያት ምናልባት tax return ኡም stimulus ኡም በዛ ምክንያት ነው ወይ የሚል ስጋት ያላቸው አሉና ያንን ተከትሎ የወጡ ህጎች አሉ፣ አዲስ ህጎች አሉ ከዚህ ጋር በተያያዘ?
አዲስ የወጣ የኢሚግሬሽን ህግ የለም። ሁለት አይነት ቁጥር ነው ያለው። አንዱ regular ኡ social security number ነው። በዚህ stimulus package በሌላ ቁጥር የሚያገኝ ሰው የለም። እንግዲህ ወደ ኢሚግሬሽን ለመግባትም አንፈልግም።